ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች። ባለፈው ሳምንት የሐዋርያ በርናባስን ምስክርነት ክፍል 1 ማቅረባችን ይታወሳል። ዛሬ ክፍል 2ን ይዘን ቀርበናል። በጥሞና እንድትከታተሉ በጌታ ፍቅር እንጋብዛችኋለን።
እንግዲህ መጥቼ ቆይቻለሁ። ሳላስፈቅድ ነው የመጣው። ስለዚህ ደርግ እንግዲህ እርምጃ ሊወስድብኝ ይችላል። እኔ እጄን አልሰጥም፣ እናንተ የራሳችሁን ጠብቁ አልኳቸው። በኋላ ወንድሞችም አሉኝና ያው ትላንትና አባታችን ገለዋል፣ እንትን አድርገዋል። ሁለት የተወሰዱ ወንድሞች አንዱ ሞተዋል፣ አንዱ ቆስሎ ነው የተመለሰ። እኔ ደግሞ መጥቻለሁ፣ መመለስ የለብንም እንግዲህ እኛም እንደ ልማዳችን እንዋጋ እንጂ መመለስ የለብንም ብሎኛል። ከዛ እጄን አልሰጥም ስል ደስ አላቸው። በሉ እናንተ ወደ ከብቶቻችሁ እንትን አልኩና እኔ በጓሮ ተራራ አለ። ከዛ እኔ ወደ ተራራ ጥግ ወጣሁ።
እንግዲህ በዚህ እሳት ተለኮሰ። አሁን ጦርነቱ በጣም ተፋፋመ። ተራራው መያዝ ነበረብህ እና ያየኸውና ተራራው ለመቆጣጠር ስታደርግ ምን ተፈጠረ?
ይሄ አሁን ለእኔ ከባድ ጥያቄ ነው። እንዴት እንደሚመለስ ባላውቅም በህይወቴ ዘመን ጉልበት አግኝቼ ማውራት ማልችልበት ነጥብ ላይ ነው የደረስነው። በዛም በዛም ተኩሶች በረቱ። እኔ ወደ ተራራ ወጥቼ ተራራ ከያዝኩም በኋላ ላስብ ነው ትንሽ የተኛውን እርምጃ ልውሰድ፣ እጄን ልስጥ ወይም ህዝቡን ልጨርስ ወይም ወታደሮችን ልጨርስና ላምልጥ። ሶስት ውሳኔ ነው የሚሰጠው አሁን። ወይም እጄን ሰጣለሁ አንድ፣ ወይም ወታደሮችን ጨርሳለሁ፣ ችግር የለብኝም። እኔ 1 ሚሊዮንም ቢሆን የመጨረሱ ብቃቱ አለኝ፣ እውቀቱ አለኝ፣ ስልጠናው አለኝ። በእጅ ያለው መሳሪያዎች እስኪያልቁ ድረስ ቦምብም ሳናፈነዳ በእጄ ጨርሳቸዋለሁ፣ አውቃለሁ። ቀላል ነው ለእኔ። አንድ እነሱንም ቢሆኑ ወታደሮቹ አካላዮች ናቸው። እንዴት ሊጨርስ? እኔ ቦምብ ጥል ህዝቡ ነው አገሩም ነው የሚያልቀው። እሱንስ እንዴት እጨርሳለሁ? እጄን ልስጥ፣ እጄን ቢሰጥ ደርግ እንግዲህ መርሸን ነው፣ እንትን የለም። እኔም ትላንትና ረሽንቼ አውቃለሁ። ደብድብ ግደል ተብዬ ገድዬ አውቃለሁና ምህረት የለም። ከነዚህ ከሶስቱ አንዱን ለመምረጥ ምን ማድረግ አለብኝ? ጥቂት ማሰብ ነበረብኝና ወደ ተራራ እየወጣው ሳለው ለድንገት አንድ ሰው በፊቴ ቆሞ አየሁ። አሁን ችግር ነው። አንድ ሰው በፊቴ ቆሞ አየሁ። ይሄ ሰው አለባበሱ በክፍላችን በአለባበስና በአቋቋም ለየት ያለ ሰው አለ። ኮሎኔል ሰረቀ ብርሃን የሚባል ሰው አለባበሱ አቋቋሙ ይሁን ይማርካል እና ልክ አቋቋሙ እሱን ይመስላል። የለበሰው አንድ ጀነራል፣ አንድ በውበት የተሞላ ጀነራል የለበሰው ልብስ አይነት ነው የለበሰው። የልብሱ ውበት እንዲህ ብዬ አሁን መግለጽ አልችልም። እና ይሄ ሰው በፊቴ ቆመዋል። በፊቴ ቆሞ ይስቃል። ከጥርሱ ውሃ ይፈሳል። ስስቅ ከጥርሱ ውስጥ የሆነ የሚፈስ ውሃ ታያለ። ያያል። ቀጥ ብሎ ሲያይ ከአይኑ የሚወጣው ውበት ሊነግር አልችልም። አይናገር ምንድን አይል፣ ቀጥ ብሎ በፊቴ ቆመዋል። እና አንዴ ውበቱ ይማርከኛል። መልስ አይሰጥ፣ ማነ ምንድን ነው አይል። አሁን ዝም ብሎ በፊቴ ቆመዋል። በኋላ ሃሌሉያ፣ ይቅርታ ይሄን ቋንቋ ለእኔ ከባድ ነው እና አሁን በፊቴ ቆሞ ምን ይላል? የሰው ይስቃል። ተኩሱ እያየለ ነው። ተኩሱ እያየለ ነው። ጥይቱ ሩምታው እያየለ ነው። የተኩሱን ድምፅ ጆሮ ይሰማል። ግን ህልናዬን ቀልበን ስቧል። ሰውየው ቆሞ ያየኛል፣ ይስቃል። ከጥርሱ ውሃ ይፈሳል። ከዓይኑ የሚወጣው ውበት ሊነግር አልችልም። እና ቀጥ ብሎ ቆሟል። በኋላ በሀገራችን ባደግንበት በዛ በቃልቻ ስርዓት ውስጥ ዶንጎ የሚባል አለ። ዶንጎ ማለት ምታት አሁን እንደምንለው ወይም የሆነ አስማት እንደምንለው ነገር ነው እና የሚለው ነገር ነው። አሁን ይሄ ነገር ዶንጎ ነው እንዴ አልኩኝና ዶንጎ ነው ብዬ ዞር በል ከፊቴ አልኩኝ። ምን ትሰራለህ አንተ ሰውዬ? ዞር በል ከፊቴ፣ መንገድ ልቀቅልኝ አልኩኝ። አይናገር አይጋገር። ከዛ በኋላ መሳሪያዬን አወጣሁ። ሰውየው በፊቴ ዞሯል አልኩኝ። ኮስተር ብዬ ነው የሚለው። አይናገር አይጋገር፣ ዝም ብሎ ይስቃል።
ሃሌሉያ።
ሃሌሉያ። ይባረክ።
ስሙ ይባረክ። አላወቅኩትም፣ ለረጅም ጊዜ አላወቅኩትም። ከጊዜ በኋላ ነው እኔ ነኝ ስል ያወቅኩት። እኔ ምታት ነው የመሰለኝ እና መሳሪያዬን አወጣውና ግንባሩ ላይ አለምኩኝ። ሊመታው ነው። ልቀቅ፣ መንገድን ልቀቅ አልኩኝ። ከኋላ የጥይት ድምፅ የተሰማ ነው። ይህን ሰው መትቼ ማለፍ አለብኝ አልኩና ተኮስኩኝ። እጄ እዛው ቀረ። እጄው እዛው ቀረ። ዛለ ቃታን መጎተት አቀተው። ደነገጥኩኝ። Okay፣ ይህ መጥፎ ዶንጎ ነው አልኩና የመጨረሻ ውሳኔ አሁን ነው ቦምቡን ማፈነዳው። እኔም ዶንጎም ይህም ከተማ በቃ ማለቃችን ነው ብዬ አወጣሁት። ቀለበት ከተትኩ። ሰውየው ትለቀለ አትለቅም፣ ይስቃል፣ መልስ አይሰጥም። እኔ የሚያርደኝ መልስ ቢናገር ምን አለበት? ቋንቋን አይን ውስጥ ነው የምታውቀው። ቋንቋውን ጥርስ ውስጥ ነው የምታገኘው። ድምፁን ፊቱ ላይ ነው የምታየው። አይናገርም፣ መልስ የለውም። በኋላ መጨረሻ ላይ ቀለበትን ልጎት ስል እጄ ዝሎ ቀረ። በኋላ አንድ ቃል ተናገር፣ ይህን በእጅ ያለውን መሳሪያ ጣል፣ ይሄ ለጥፋት ነው፣ እኔ የመዳን መሳሪያ እሰጣለሁ አለኝ። ሃሌሉያ።
ሃሌሉያ።
ይሄ የጥፋት መሳሪያ ነው፣ ይሄን ጣል፣ እኔ የመዳን መሳሪያ እሰጣለሁ አለኝ። ወዲያው ከፊቴ ጠፋ። ሰውነቴ ተፍረከረከ፣ ወደኩኝ። ከዛ በኋላ እሱም ከፊቴ ጠፍቷል። ወታደሮች መጡ። የፍጥኝ ታሰርኩኝ። የፍጥኝ አድርጎ አሰሩኝ። ከተማው ሁሉ ከግራና ከቀኝ ሆ ያለ የበርግናንስ ልጅ አባቱ ደርግ ላይ ተኩሶ ተራሸነ። ልጁ ደግሞ ደርግ ወስዶ ከዛ አምልጦ መጥተው ደርግን ሊመታ መጥተው ተያዘ። ደርግ ሊረሸነው ነው ተባለ። አገር ነው የሚለው፣ ይሄ አገር ታሪክ ነው ማውራለ። ዛሬም ያለውን በአገሩ ያለውን አሉ በህይወት ያሉትን ምስክርነትም ለአገር ሊሰጥ ይችላሉ። የበርግናንስ ልጅ አባቱ በደርግ ላይ ተኩሶ ተረሸነ። እሱ ደግሞ ወታደር ቤት ነው መሳሪያ ይዞ መጥቶ ተኩስ ከፍቶ ተያዘ። ልራሽን ነው ተባለ። በግራና በቀኝ ኦራል መኪና መጥቶ ታጅቤ ወዴት ገባው? ሚዛን ተፈሪ ወህኒ ቤት ተጣልኩኝ። ወህኒ ቤት ውስጥ ሲጣል በወህኒ ቤት ውስጥ በወህኒ ቤቱ ግቢ ውስጥ ጉድጓድ አለ። 10 ሜትር ወደ ታች ይወርዳል። ሊረሸኑ ያበቃላቸው ሰዎች ናቸው በገመድ የሚጣሉ። በዛ ገመድ ጣሉኝ። ሲጥሉኝ አራት ሰዎች ነበሩ እዛ ውስጥ። አራት ሰዎች ሊረሸኑ 5 ቀን የቀራቸው ናቸው። ሁለት ሰዎች የውጭ ዜጎች ናቸው፣ ነጮች ናቸው። አላወኳቸውም። ሁለት ሰዎች አይኗኮች ናቸው። አይኗኮቹም ወታደር ነበሩ። መኮንኖችን በጥይት ስለመቱ ሊረሸኑ ነው የገቡ። እንዳልኳቸው ደርግ ከሰሜን የሚረሸኑትን እዚህ ጋር ነው፣ እዚህ ጋር የሚረሸኑትን ሌላ ቦታ ውስጥ ነው የሚረሸኑ። ከዛ በኋላ እኔም ከነሱ ጋር እንዲራሸን ተብዬ ተጥያለሁ። ጉድጓድ ውስጥ ወደቅኩ። ተስፋም ጨለመብኝ። አሁን ያ ከፊቴ የቆመ ሰው ነገር ሁሉ ጠፍቶ ከፊቴ የቆመ ሰው ጭንቅላት ያበጠ። ስለዛ ሰው አዎ ሳስብ ጭንቅላት ያበጠ። እንደ ንጋታው ነው የሚንረሸነው። አሁን 1982 ጨርሰን ወደ 83 ልንገባ መስከረም ወር ላይ ነው ይሄ የሆነ ያለው። ከዛ በኋላ ልክ እንደ ንጋታው ወጥተን ልንረሸን ነው። በዛ ሌሊት ይሄ ሰው መጣ፣ ጉድጓድ ውስጥ ገባ። ጉድጓዱ አፍ በድንጋይ ነው የተዘጋ፣ በብረት ነው የተዘጋ። በምስጢር ሶስት ወይም አራት ሰዎች ናቸው ያን ጉድጓድ የሚያውቀው። እዛ ያለው ወታደር ሁሉ አያውቅም። እነዛ የዛን ጉድጓዱን የሚያውቁ ሰዎች በሌላ ደህንነት የሚጠብቁ ናቸው። የሚረሸኑ ሰዎች እዛ ውስጥ ነው የሚታሰሩ። ከዛ በኋላ ልክ ጉድጓዱ አልተከፈተም፣ የተሰማ ድምፅ የለም። ይሄ ሰው በመሃላችን ቆሞ ታየ። ልክ የሆነ ብርሃን በራ። ብርሃኑ ደግሞ like እንደዚህ አይነት ብርሃን አይደለም። ከሚገርማችሁ የዚህ አይነት ብርሃን አይደለም። ሰውየውን ታያለ፣ ሰዎችን ታያለ። አይኔ ሊያይ የማይችል ብርሃን ነው እና እርስ በራስ ስትታይ ነጭ ነው የምትሆነው። ብርሃኑ ነጭ ያደርጋል። በዛ ብርሃን ውስጥ ቆመዋል። አይናገርም፣ አይልም። ከእኔ ጋር ያሉትም ብርሃኑን ደንግጠው አዩ፣ እኔም አዩዋቸው። እርስ በራስ ታየን። አምስት ሰዎች ነን። አራት ሰዎች አሉ፣ እኔ አምስተኛ ተጨመረ።
ለነዛ አይታይም ግን
አይታይም፣ ብርሃን ነው እንጂ እሱ አይታይም። እኔ ነኝ ማየው። እነሱ ብርሃኑ ሲበራ እኔን አዩ፣ እኔም አዩዋቸው። ታይተናል።
ድረስ ለካ አትታይም።
አዎ አትታይም። ሰው ድምፅ እንዳለ ነው የምትሰማው። ጨለማ ነው። እግር እጅ ነው ታስረ የምትጣለው። እነሱም የታሰሩ ናቸው። ጨለማ ነው። እነሱም አዩኝ፣ እኔም እነሱን አየው። ሰዎቹ ግን ይሄ የቆመን ሰው አያዩም፣ እኔ ነው የማየው። ይሄ ሰው መጣና ለምን ታሰርክ? እዚህ ምን ትሰራለህ አለኝ። አንተ ነህ ያሳሰርከኝ ምቀኛ፣ እኔ እኮ ወንድ ነኝ። አንተ ነህ ያሳሰርከኝ፣ ለምን አሳሰርከኝ አልኩኝ። ምታት ነው የመሰለኝ። ከዛ በኋላ እንዲህ አለኝ፣ አትታሰርም፣ ብዙዎችን ከእስር ትፈታለህ አለኝ። ሃሌሉያ። ከዛ በኋላ እንደ ልማዱ እችን ብቻ ተናግሮ ከፊቴ ተሰወረ። የለም ይሄ ሰው። አሁን ጭንቅላቴ ችግር ውስጥ ገባ፣ አይምሮዬ ለቀቀ። መጮህም ጀመርኩኝ። ምን እንደሆንኩም አላቅም። እዛ ያሉት ዝም በል ይሉኛል። ሚሎን አጣው። ጭንቅላቴ ተነካ። ከዛ በኋላ ይህን ተናግሮ ከፊቴ ዞር አለ። ማን ያውጣን፣ በምን ገመድ ተጎትተን እንደወጣን አናቅም። እኔም እነዚያ ሊረሸኑ የሚጠብቁም አራት ሰዎች ራሳችን ያገኘ ነው ምንድን ነው ቡራየው ጫካ ውስጥ ነው። እዚህ አዲስ አበባ ቡራየው ጫካ ውስጥ ነው። እንዴት መጣ እንዴት አሁን እሱ መግለጽ አልችልም። ልክ ይሄ ሰው እንዲህ ብሎ ከፊታችን ጠፋ። Almost ሌሊቱ 7 ሰዓት 8 ሰዓት ይሆናል በግምት ነው። ቀንና ሌሊት አታቅም፣ ጨለማ ነው። ልክ በምን እንደወጣን በምን አላቅም። አንድ ሰው ነጭ ዋዝ በመሰረቱ ዋዝ መኪና የወታደር color ነው፣ ጥቁር ነው። ግን እኛን ይዛ ሄደች ነጭ ናት፣ ነጭ ናት። ከኋላ ሽፈኗ በነጭ ድንኳን በሚመስል ነው። ግቡ ግቡ የሚባል ድምፅ ነው የሰማነው። አሁን ሊረሸኑን ወደ ረሸና ስፍራ የምንሄድ ነው የሚመስለን። እነዛም ሰዎች ከወጣን በኋላ እንደዛ ነው የመሰለው። ግቡ ግቡ አለን፣ ገባን። መኪና ውስጥ ገባን። መኪና በር ተዘጋ። የኋላ ክፍት ሽፍን ናት፣ እንደ ሾፓን ዝግ ናት፣ ተዘጋ። ከዛም በኋላ መኪናው ስንገጫገጭ አንዳንድ ቦታ ምን ሲል ስሜት ይሰመናል። ካሁን ካሁን ተረሸን ነው፣ ካሁን ካሁን ተረሸነን ነው። ልክ ቡራዮ የሚባል አዲስ አበባ መግቢያ ቡራዮ በርዛፍና ድቅድቅ ያለው ጫካ ውስጥ አስገብተው ከፍቶባል። ውረዱ ውረዱ ተባልን። ወረንን። መኪና የያዘው ሰው በትክክል ፊቱን አላየውም። መስኮቱን ዘግቶታል። የጋቢናውን ውረዱ ውረዱ ተባለ። ወረደን። ከዛ በኋላ መኪና ጥሎን ሄደ። ዞር ዞር ስንል እርስ በራሳችን ታየን። ያለንበት ቦታ አዲስ አበባ ደርሰናል። ቡራዮ። ክብር ለንጉሥ ይሁን። ከዛ በኋላ አዎ፣ አሁን ከዛ በኋላ ምንድን ነው ማድረግ ያለብን?
ቀን ነው።
እነዚህ አራት ሰዎችን እርስ በራስ ተጠያይቅነን። አይኖኮች ናቸው ሁለቱ። አንዱ የኖዌር ልጅ ነው፣ አንዱ አይነክ ልጅ ነው። ታወቅነን ምን እንዳድርገው ምን እንደተፈረደበት ሊረሸን ጊዜ እንደደረሰ ያለ እነዛ ነጮች ናቸው። እኔ አይደለም እንግሊዝኛ አማርኛ ያን ጊዜ አጥርቼ አላቅም። ከዛ በኋላ እነዛ የሌላ ሀገር ዜጎች ናቸው፣ ደርግ ምኖች ናቸው ብሎ ነው ሊረሽናቸው የከተታቸው፣ ታፍኖ የተከተቱ። ከዛ በኋላ እዛ ላይ ወጣን። መጨረሻ ላይ ተለቃቀሰን፣ እርስ በራሳችን እንትናለን። ምን የሆነ እንዳለ አናቅም። በኋላ መጨረሻ ላይ የውጭ ዜጎች፣ አንደኛ የውጭ ዜጋ ወታደር ነው፣ ኮምፓስ ይዟል በእጁ። ይህን ሁሉ ታስረው ኮምፓስ በውስጥ ሱሪ ውስጥ ደብቆ አስቀምጧል። ኮምፓስ ያይ አሁን አዲስ አበባ ነው ያለነው፣ ቡራዮ የሚባል አካባቢ ነው ያለነው። ከዛ በኋላ ምንድን ነው ማድረግ ያለብን? አሁን ምግብ ፍላጎት መጣብንና ምግብ እንለምን ተባለን። እንዴት አድርጌ ነው ምግብ የምንለምነው? ምንድን ነው የምናደርገው? ማድረግ የሚገባን አንድ ነገር ነው። አሁን ምን ማድረግ ነበረብን? ቡራዮ አካባቢ አንድ ወንዝ አለ። ልንታጠብ ወደ ወንዝ ስንሄድ ልብስ አጥቦ የሚያሰጡ ሰዎች ነበሩና አንዱ ከመሀላችን የተስቦ ሂዶ የወንድ ልብሶችን አግኝቶ አመጣልን። የሰውን ልብስ ዝም ብሎ የታጠበ። ከዛ በኋላ ይሄ የለበስነን የወታደር ልብስ እዛ ጋር ቀየረን። ምን እናድርግ ተባለን። ወደ ከተማ እንግባ ተባለን። ስለዚህ መረጃ ለማግኘት ምን መሆን አለ? እነዛ አይነኮች ሲባል ለውጥ ናቸው። ይህን መረጃ እነዛ ውጭ ዜጋ ናቸው። ለመረጃ የሚመች እኔ ሁኜ ተገኘው። ስለዚህ አንተ መረጃ አገኝ፣ አሁን ያለውን ሁኔታ መረጃ አገኝ ተባልኩና እነሱን ጫካ አስቀምጬ መረጃ ፍለጋ ወደ ራቅ ወዳለው ከዛ ወንዝ አጠገብ ሳይሆን ሌላ አጠገብ ሄድንና ወደ ወንዝ አጠገብ ወረድኩኝ።
ከዛ በኋላ ወንዝ ዳር ላይ እዚህ ቡራዩ ውስጥ ነው፣ ባህር ዛፍ ውስጥ ቤቶች አገኘው፣ እሳት ጭስ አገኘው። ቀጥ ብዬ ሄድኩኝ። አንድ እናት እንጨት የሰባስቡና አገኘኋቸውና ከሩቅ አገር የመጣው ሰው ነኝ፣ እርቦኝ ነውና እባክዎን እንደው የሚጠጣ የሚባላ ነገር ካለ አለው። እኚህ እናት ደረታቸውን የመጡ፣ አዎ ብዙ ወታደሮች ናቸው የመጡ ያሉ፣ ደርግ አገር ለቆ ሄደ፣ ብዙ ወታደሮች ናቸው የሚመጡ፣ ትላንትናም እንዲመጥተው ምግብ ሰጥተን ነው የሸኘነው ይላሉ። ሌላ ድንጋጤ ውስጥ ገባሁ። ደርግ አገር ለቆ ሄደዋል። በኋላ እንሻለን እኚህ ሴት አስገቡን፣ በቆሎ ቂጣ ሰጡን ከጎመን ጋር፣ እኔ በላው። የተረፈውን ይዤ እነዛ ጋር ሄድኩኝ፣ ለእነሱም ሰጠው። ይባስ ብለን እነሱን ይሄን ሳወራ እነሱ በጣም ደስ አሉ። በቃ ደርግ ቦታ ከለቀቀ ችግር የለም፣ ከሚበተኑ ጋር እንበተናለን ብለን ወደ ከተማ እንግባ ብለን ቆረጥን። በንጋታው ሌሊት አደርነን። ነጮቹ የሀገራቸውን ኤምባሲ ከኢትዮጵያ ውስጥ ደርግ አስወጥቷል። ምን አገር ዜጋ ነን ያሉ። ከዛ በኋላ ሌላ ኤምባሲ ጠይቀው በሀገራቸውን ትሌል ብለው ገቡ። የጋምቤላ ልጆችም በጫካም አድርገን ጥሰን እንሄዳለን ብሎ ሄዱ። እኔ ብቻዬን ቀረሁ። እኔ ብቻዬን ቀረው። ብቻዬን ቀርቼ ወዴት መጣው? ቀጥ ብዬ ወዴት ነው የመጣው? ወደ አውቶቡስ ተራ። አውቶቡስ ተራ ምንድነው? ገና የመጀመሪያ ብር ውትድርና ጭኖን ሲያመጣ አውቶቡስ ተራ አርፈን አንድ አዳራሽ ውስጥ አሳርፎን ምሳ በልተን ሄደናል። ያ ወደ አይምሮ መጣና ወደ አውቶቡስ ተራ መጣው። አውቶቡስ ተራ መጣው። ከተማ ድብልቅልቅ ወጥቷል። ከተማ ውስጥ ወታደር ብቻ ነው። በዛ ውስጥ ገና ሲሰለጥን በስልጠና ላይ የነበረው አንድ አሰልጣኝ የነበረው 50 አለቃ የነበረው ሰው እግሩ ለካ ተመቷል። እንትን ይዞ በክራንች ሲሄድ አገኘሁት። እሱም ጮኸ፣ አሰልጣኝ የነበረ ጮኸ፣ አለቀሰ። እንዴት አመለጥክ አለ፣ እንዴት ከዛ ውስጥ ወጣ አለ። እኔም አላቅም አልኩኝ። አሁን ሌላውን ምስጢር አላወራለትም። በቃ መንግስቱ አገር ለቀው ሄደዋል። Almost እኮ 15 ቀን በላይ ሆነ። ይህን አላቅም እንዳለ እንደው ወያኔዎች ገብቷል፣ ከተማ ተረጋግቷል። ስለዚህ ችግር የለም፣ ወደ ሀገር ቤትም መሄድ ትችላለህ እና ታድሶ እየሰጡ ነው፣ ወደ ታጠቅ እንግባ፣ ታድሶ ይሰጠዋል አለኝ። ስለኝ ፈራው። አሁን አይ ወደዛ አልገባም አልኩኝ። ከዛ በኋላ እሱን እንትን አልኩና ከእሱ እንደተለየው ብዙ ወታደሮችን አገኘው። አሁን አማራጭ ስለሌለኝ አሁን አውቶቡስ ተራ አካባቢ አዲስ ከተማ ነው የሚባለው ያነ አዲስ አበባ ልክ አዲስ ከተማ ከቀበሌ 29 እስከ 31 ትልቅ ቱቦ አለ። ክፍት ነው። ቱቦ ውስጥ ነው ወታደሮች በሙሉ የምናድረው። ከዛ የተበተነው እነሱ ጋር ገብቼ ተቀላቀልኩኝ። ለ4 ወር እዛ ቱቦ ስር ተኛ። እነሱ ዘርፎ ያመጣሉ። አብረን የበላን 4 ወር ቆየው። ምንም ወጨል። በአራተኛ ወር ልክ እንደ ንጋታው ያ ሰው ይሄ በየመንገዱ በፊት የሚቆመው ሰው አሁንም መጣ።
አሁን እንደገና እዚህ መጣ።
አመጣ። ቱቦ ስር ተኝቼ ሳለው መጣና አሁንም በፊቴ ቆመ። አሁን ሳየው ይህን ሰው ወይም ነክሼ ወይም ጩሄ እነዚህ ወታደሮች ተነስተው ይህን ሰው መያዝ አለበት ብዬ ቆረጥኩኝ። ይስቃል፣ ሀሳቤንም ይረዳል። መጨረሻ እዚህ ቦታ ለምን ተኛ አለኝ። አንተና እንደምታንከራትተኝ እኔ ጀግና ነኝ፣ እጄን አሳልፌ እንዲሰጥ ያደረግ አንተ ነህ። እዚህ ቦታ አተኛም፣ አሁንም የተኙትን ትቀሰቅሳለህ ያለኝ። እነዚህ ቃሎች በህሊና ውስጥ የተጻፉ ናቸው። ከፊቴ ዞር አለ። በኋላ ተናደርኩኝ፣ ወጣሁ። ከዛ ስወጣ ጠዋቱ እሁድ ማለዳ ነበረና እኔ ስወጣ አንድ ሴት ልጅ መጽሐፍ ቅዱስ ይዛ ትሄዳለች። እንግዲህ ደርግ አይደለም መጽሐፍ ቅዱስ፣ ደርግ ይኸው ሰይጣንንም አያውቅም እግዚአብሔርንም አያውቅም። እኔ ተመርኩ ሳይንስ ደግሞ ከባድ ነው። ስለዚህ መጽሐፍ ቅዱስ እዛ ትሄዳለች። ያኔ ደግሞ መጽሐፍ ቅዱስ ይሄ ጫፍ ጫፉ ቀይ ተቀብቶ ከሩቅ እና እዛ ስትሄድ አየዋትና ጠሯት። አንቺ እህት ወዴት ነው የምትሄጂ አልኩኝ። እንደምን ምን እንዳስጠየቀኝ አላውቅም። ያኔ እንደዚህ ግዙፍ አይደለሁም፣ በጣም ቀጭን ነኝ፣ ኮማንዶ ሰው ነኝ። ጸጉሬ እንዲህ አልነበርም። ጸጉሬ ያው ጫካ ስለነበር አልተላጨም፣ እዚህ ጋር ወርቋል። ረጅም ነኝ። ከዛ በኋላ አየችኝና ወታደር ነኝ አለችኝ። አዎ እንዳልል ችግር ነው፣ አይደለም እንዳልል ችግር ነው። አዎ አልኩኝ። እግዚአብሔር ለእናንተ ዘመን አምጥቶ ነው፣ ብዙዎች መጥቶ ጌታን አግኝተዋል። ስለዚህ አንተም ከኔ ጋር ትሄዳለህ አለችኝ። ምንድን ነው የምታወራው አልኩኝ። ወዴት ነው የምትሄጂ አልኩኝ። እንደ ተጎዳው ስላወቀች ይመስለኛል ወዲያው ወደ ቤቷ ይዛ ሄደች። ለዛው አዲስ ከተማ አካባቢ ስትል እስከ ዛሬ እነዛ ቤተሰብ ለእኔ ወዳጆች ናቸው። ክብር ለጌታ ይሁን።
እግዚአብሔር ይመስገን።
እና ወደ ቤቷ ወሰደችን። ወንድሟ አስቀድመው ወታደር ቤት ቀምሶ የመጣ ሰው ነው። እሱ ቀድሞ ተመቶ የመጣ ስለሆነ ከተማ ለምዶታልና ተቀበለኝ። ወደ ቤታቸው አስገቡኝ። ምግብ በላው። ወንድሟ ልብስ ለወጠለኝ፣ ልብስ ተለወጠ። ከዛ በኋላ ጸጉርን ትታጠባለህ ወይስ ትላጫለህ አለች። አረ ድራሹ ይጥፋ እንጂ ላጭልኝ አልኩኝ። ከዛ በኋላ አሁን still እስከዚህ አላወኩም፣ እግዚአብሔር እንዳለም እንደሌለም አላቅም። የገባብኝ ሳይንስ ይሄ ነው። ከዛ በኋላ ካበሉኝ ካለበሱም በኋላ ተይዘን ወዴት እንሄዳለን? ቀጠና 2 በ1984 መግቢያ ላይ ቀጠና 2 ቸርቹ ተከፍቶ ኮንፈረንስ ተዘጋጅተው ሰው ሁሉ ይሰክራል በመንፈስ፣ የወታደር አይነት ልነግርህ አልችልም። እጁን የሚሰጥ ወሰደውን አብረን ሄደን ጥግ ቁጭ ብዬ አየው። ይሄ ሳይንሱ ደርግ የከተተብኝ ሳይንሱ ከባድ ነው። ቶሎ አትቀላቅልም። ጥግ ሁኜ ማጥናት ጀመርኩ። አየው፣ ይናገራል፣ እግዚአብሔር ስም ይጠራል፣ ኢየሱስ ክርስቶስ ይላሉ፣ ሰማለው፣ ይዘመራል፣ እልልታ አለ። አየው። ለመጀመሪያ ጊዜ ኢየሱስ ክርስቶስ የሚለውን ስም ሲሰማ ነው። እሷም ስትናገር እግዚአብሔር ይወዳቸዋል እንጂ ኢየሱስ የሚለውን ስም አልጠራችልኝም። ለመጀመሪያ እስከዚህ በ24 ዓመቴ ለመጀመሪያ ይህን ስም ስሰማ ነው። አይደለም ኢየሱስ የሚለውን ስም በወታደር ቤት ሊጠራ እግዚአብሔር ይመስገን ማለትም ነውር ነው። እኔ የነበርኩበት ክፍል ከባድ ነው። ውጊያና ቴክኒክ ነኝ፣ ኮማንዶ ነኝ። ስለዚህ በመጀመሪያ ቀን ውስጤ የሆነ ነገር ገባ። ለምን ከዚህ ጋር ተቀላቅዬ እዚህ ይሄ የሚሰሩት ፓርቲ ጋር አልቀላቅል? እኔ ፓርቲ ነው የሚመስለኝ። ከዛ በኋላ እነዚህ ጥሩ ተቃውሞ ይሆናል አልኩኝ። በኋላ ተመልሰን ወደ ቤት መጣን። ግቢ ያላቸውና አንድ ከዛ ቱቦ ስር ነበር የምተኛው። የት ነው የምትሄደው? ጓደኞች አሉ ልሂድ አልኩኝ። አይ አትሄድም፣ እኛ ጋር ይደራሉ እና እስከ ማታ መሸ። መጽሐፍ ቅዱስ ያነባሉ፣ ይዘምራሉ፣ መዝሙር ይከፈታል። ይሄ ለእኔ እንቆቅልሽ ነው። በኋላ መጨረሻ ላይ አንድ ክፍል ተሰጠኝ፣ አደርኩኝ። በንጋታው ኮንፈረንስ ነውና አሁንም በጠዋት ቁርስ በልተን አብረን ሄድን። ስንሄድ ከ South Africa የመጣ አንድ ነጭና አንድ ጥቁር የመጀመሪያ ሙሉ ወንጌል የመጀመሪያ 1984 የመጀመሪያ ከፍታ ኮንፈረንስ ስታደርግ ኮንፈረንስ ሊያገለግሉ የመጡ ሰዎች አሉ። ሰውየው ያገለገለ ያለ እዛ ጥግ ተቀምጬ ሳለ ነጭ ሰው ነው፣ በትርጉም ነው የሚያገለግለው። ከጥግ ተቀምጬ ሳለ ምልክቱን አሁን የሆነ ያለው ምልክት ሁሉ ያወራል ያወራል። እኔ ደግሞ ያ ምታት ያ ዶንጎ ለዚህ ሰው ተናግሮ ነው የሚለው። አሁን ሊቀበለው አቃተኝ። በኋላ መጨረሻ ላይ ወደ ጸሎት ሲሄድ ከጥግ ተቀምጬ ሳለሁ ስሜን አባቴም ቤተሰብም እኔ ነበርኩበትን በግልጽ አውራ ሰውየው። አሁን ወዴትም መሄድ ስለማልችል ምን ማለት አለብኝ? እኔ እስከዚህ እየተደበቅኩ ነው፣ ስሜ እንዳይታወቅ። ምክንያቱም ደርግ ጠፍቷል፣ ግን እስካሁን ድረስ feeling ኡ አለኝ። ህልም ነው የሚመስለኝ። ከዛ በኋላ በጎኔ ያለች ሴት ስሜን ነግሬ ታውቃለች። አንተን ነው የሚናገረው፣ ተነሳለች። ተነሳው። እንዴት እንደሄድኩ አላቅም። እዛ መድረክ ላይ ተገኘው። በዛን ቀን መድረክ ላይ ሲገኝ እጄን ሰጠው። እስከዛ ያን ዶንጎ የሚመስል ሰው አላወቅኩም። የሚገርመኝ ያ ነው። እጄን ሰጠው። ደህንነት ትምህርት ውስጥ ገባሁ። ያስተመረኝ ዛሬ ፓስተር ክንፈ ሚካኤል ናቸው። ያኔ ወንጌላዊ ክንፈ ሚካኤል ነው የሚባሉ። ሃሌሉያ
ሃሌሉያ።
ደህንነትን ተከታተልኩ። ልክ ትምህርት ሲጨርስ ደህንነትን ጨርሼ በ3 ወር ላይ እና አላውቅም፣ ማታ ማታ ያ ሰው እንዲህ በአእምሮ ይመጣል። የሰውየው አካሄዱ ውበቱ በአእምሮ ይመጣል። አንድ ክፍል አወጥቶ አንብቦ ከሄደ ያ ክፍል ሙሉ በሙሉ በእኔ ውስጥ ተጽፎ አገኛለሁ። በ3 ወር እኔ ተፈትኜ 100% አመጣው። ሌሎቹ 6 ወር አንድ ዓመት ነበር የሚያስተምሩ። ከዛ በኋላ የሚከለክለው ነገር የለም። እንዲጠመቅ ተወሰነና ተጠመቅ። ልክ ሲጠመቅ ውሃ ውስጥ ነክሮ ብድግ ሲያደርግ ውሃ ውስጥ ቁሟል። ሃሌሉያ! ያ ሰው ውሃ ውስጥ ቁሟል። በዛን ቀን ነው ከእናት ማህፀን አስቀድሜ እያየው የናዝሬቱ ክርስቶስ የሚባል እኔ ነኝ አለ። ሕይወትን አላወኩም። እኔ እዛ ቀረው፣ ተሸክሞ አስገቡኝ። ከ9 ሰዓት በኋላ ከዛ በኋላ ነቃው። እንግዲህ ይሄ ነው ጌታን ያገኘው፣ ይሄ ነው ጌታን ሳላውቀው ሃሌሉያ።
እሱ ይከታተል ይመራ ነበር፣ ይጠብቅ ነበር።
አዎ፣ አላወኩም። አዎ፣ ሚታት የመሰለኝ ሳባረው ሲከተለኝ፣ ሳሳድደው ሲከተለኝ አገኘኝ።
ሃሌሉያ።
እሱ ነው ያገኘኝ። ከዛ በኋላ እንዲህ ሆነ። ልክ እኔ ናዝሬቱ ኢየሱስ ነኝ አለኝ። በኋላ ገባውና ጋሽ ደምሴ ነው የሚባሉ፣ አሁን አላቅም ይኑሩ አላቅም፣ እና ጋሽ ደምሴና ጋሽ ሰለሞን የሚባሉ ናቸው ሙሉ ወንጌል ያኔ ሽማግሌ። ሄድኩና ሽማግሌ ቢሮ ከተጠመቁ በሶስተኛ ቀን ሄድኩና የሆነውን ነገር ነገርኳቸው እና አንድ ሰው እኔ እንዲህ ነኝ ብሎ ነገረኝ። ስለዚህ ከዛም በኋላ ነፍስ እረፍት አጣች አልኩኝ። ጋሽ ሰለሞን አለቀሰ፣ ጋሽ ደሙሴም አለቀሱና ይሄ ጌታ ነው፣ ጌታ ኢየሱስ በአንተ ሁኔታ ነው የሚገለጠው፣ ስለዚህ ጌታ ነው ብሎ ነገረኝ። አላወቅኩም፣ ሳላወቅ አወቀኝ። ከዛ በኋላ በዛች እነሱ እንዳለው ምሽት ይሄ ሰው መጣና አሁን አወኩኝ፣ ታወቅነኝ። ስለ ራሱ ጌታ ገለጠልኝ። እኔ መጽሐፍ ቅዱስ ኮሌጅ ተምሬ ገብቼ አልተመርኩም። ዛሬ መጽሐፍ ቅዱስ አስተምራለሁ። እኔ አካዳሚክ ትምህርት አልተመርኩም። ሌሎች ዩኒቨርሲቲ እንደጎበኙ አልጎበኘውም። ዛሬ እግዚአብሔር በረዳኝ ዶክተሮችን ፕሮፌሰሮችን አሰለጥናለሁ። ዛሬ 967 መንፈሳዊ ልጆች አሉኝ። መንፈሳዊ ልጆች ማለት ነው፣ leaders ኦች አሉኝ። 108 አጥቢያ ቤተ ክርስቲያኖች አሉኝ። ክብር ለንጉሥ ይሁን። ከዛ በኋላ እንዲህ ሆነ። ስለዚህ ጌታ ላወራልህና እዚህ አዲስ አበባ ሳለው በ1995 ማነው በ1985 ውስጥ ገባው ማለት ነው። 84 አለቀ። በዚህ ሂደት ተጠመኩኝ። ልክ በ1985 ሌሊት 9ኛ ሰዓት ላይ መጣና ተነስተው ቁጭ አድርገው ይህን መጽሐፍ አስተማረኝ። ከዛ በኋላ እጅን አንሳለኝ። እጄን አነሳው። በእጄ ውስጥ የሆነ ነገር ቀብሮ ሄደ። በዚህ እጅ 16 ሙታን ተነስተዋል። ዛሬም በሚዲያ በምን ምስክርነታቸው የምትሰሙ ሰዎች በዚህ እጅ የተነሱ ናቸው። 16 ሙታኖች ተነስተዋል። ዛሬም በ CCTV ላይ የተከታተሉ ነቢ ዘነበች የምትባል፣ አለምቱ የምትባል ለ6 ሰዓት የሞተች፣ መኪና ጨፍልቀው አጥንት ተሰብስቦ ኮሪያ ሆስፒታል የገቡ የሞቱ ከሙታን የተነሱ 16 ሙታን በዚች ተነሳ። ምን አደረገው? እጄን አምጣል። እጄን ሰጠው። እጄ ላይ በእጁ እንዲህ እንዲህ ብሎ ነክቶ ሄደ።
የፕሮግራማችን ተከታታዮች የወንድማችንን የሐዋርያ በርናባስን ምስክርነት ክፍል 2 እንደተከታተላችሁና እንደተባረካችሁ እናምናለን። በመጪው ሳምንት ክፍል 3ን ይዘናችሁ እስክንቀርብ ድረስ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።